በቀን ምን ያህል ውሃ መጠጣት አለብን? ውሃ በሰውነታችን ውስጥ ሲያንስና ሲበዛ ምን ይከሰታል? አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። ውሃ ለሕይወት አስፈላጊ ነው። በርካታ የዓለም አቀፍ መመሪያዎች አንድ ሴት በቀን 2 ሊትር፣ ወንድ ደግሞ 2.5 ሊትር ውሃ ቢጠጣ ለጤና መልካም መሆኑን ይመክራሉ። ሳይንቲስቶቹ ግን የምንጠጣው ውሃ በተለያየ መንገድ የሚፈለገውን ያህል ላይሆን ይችላል ይላሉ። በቂ ውሃ አለመጠጣት ለድርቀት ያጋልጣል። ከዚህ በተቃራኒ ደግሞ ብዙ ውሃ መጠጣት አደገኛ ነው። ውሃ የሰውነታችን ክብደት 60% ይይዛል። ሴሎቻችን፣ የአካል ብቃቶችን፣ ደማችን እንዲሁም በሰውነታችን የተለያዩ ክፍሎች ውስጥ ውሃ ይገኛል። በስኮትላንድ የስተርሊንግ ዩኒቨርሲቲ የውሃ ባለሙያ የሆኑት ዶክተር ኒዲያ ሮድሪግስ ሳንቼዝ ውሃ ንጥረ ነገር አለው ይላሉ። ፕሮቲን፣ ቫይታሚን፣ ካርቦሃይድሬት እና ፋይበር ላይ እናተኩራለን። ውሃን በሕይወታችን ውስጥ እንደ ጠቃሚ ንጥረ ነገር አድርገን አናስብም። ውሃ በሁሉም የሰውነታችን ተግባራት ውስጥ ወሳኝ ሚና ይጫወታል። የሃርቫርድ የሕክምና ትምህርት ቤት የውሃን አንዳንድ ቁልፍ ሚናዎች እንደሚከተለው ዘርዝሯል። በሰውነታችን ውስጥ የውሃ ወሳኝ ሚና ንጥረ ነገሮችንና ኦክሲጅን ወደ ሴሎች ማጓጓዝ፣ ከሽንት ከረጢት ውስጥ ባክቴሪያዎችን ማስወገድ፣ የምግብ መፈጨት መርዳት፣ የሆድ ድርቀት መከላከል፣ የደም ግፊትን መደበኛ ማድረግ፣ መገጣጠሚያዎችን ማለስለስ፣ የአካል ብቃቶችና ጡንቻዎችን መከላከል፣ የሰውነት ሙቀትን መቆጣጠር፣ የኤሌክትሮላይት ወይንም ሶዲየም ሚዛን መጠበቅ። የውሃ መጠን በሰውነት አካል ውስጥ 75% አንጎል ውስጥ፣ 79% ልብ ውስጥ፣ 83% ደም ውስጥ፣ 83% ኩላሊት ውስጥ፣ 75% ጡንቻዎች ውስጥ፣ 22% አጥንቶች ውስጥ። የአካላችን የውሃ መጠን ቋሚ አይደለም። መጠኑም እድሜና ጾታን ጨምሮ በበርካታ ምክንያቶች ይቀያየራል። በቂ ውሃ ካልጠጣን ምን ይከሰታል? ሰውነታችን በላብ፣ በሽንትና አልፎ ተርፎ በምንተነፍስበት ወቅት ውሃን ያስወግዳል። ሰውነታችን በአግባቡ እንዲሰራ ለማድረግ ይህ የሚወገድ ፈሳሽ መተካት አለበት። ይህም የሰውነት ውሃ ሚዛንን መጠበቅ በመባል ይታወቃል። ሰውነታችን ከሚወስደው በላይ ውሃ ሲያስወግድ የሰውነት ድርቀት ሊከሰት ይችላል። ይህም ወደ ከባድ የጤና ችግሮች ሊያመራ ይችላል። የድርቀት ምልክቶች: ደማቅ ቢጫና በጣም የሚሸት ሽንት፣ ከተለመደው በታች መሽናት፣ የማዞር ስሜት፣ ድካም፣ የአፍ፣ የከንፈርና የምላስ መድረቅ፣ የአይን መሰርጎድ። የዓለም ጤና ድርጅት ውሃ ሳንጠጣ ለረጅም ጊዜ የምንቆይ ከሆነ ግራ የመጋባት ስሜት እንደሚፈጥር፣ የአካል ክፍሎች ስራ ማቆም እንዲሁም ፈጣን የልብ ምት ሊያስከትል እንደሚችል ይገልጻሉ። ውሃ ለአካላችን ምን ይጠቅማል? የአካላችን ሙቀት ያመጣጥናል፣ በላብና በትንፋሽ ምግብና የአየር ህዋሳትን ያደርሳል፣ ለምግብ መዋሃድ ይረዳል፣ የአካላችንን ቆሻሻ በአብዛኛው በሽንት ያስወግዳል፣ ለምግብ መዋሃድ ይረዳል፣ መገጣጠሚያን ያለሰልሳል። ከ50% እስከ 75% የሰውነታችን ክፍሎች ከውሃ የተዋቀሩ ናቸው። ከመጠን በላይ ውሃ መጠጣት አደገኛ ሊሆን ይችላል። አዎ፣ ውጤቱ ከባድ ሊሆን ይችላል። በአጭር ጊዜ ውስጥ ከመጠን በላይ ውሃ መጠጣት hyponatremia ሊያስከትል ይችላል። ይህም በውሃ መስከር በመባል ይታወቃል። ይህ የሚሆነው በደማችን ውስጥ ያለውን የሶዲየም መጠን ከፍተኛ ሁኔታ ሲቀንስ የሰውነታችን ሴሎች እንዲያብጡ ስለሚያደርግ ነው። የ hyponatremia ምልክቶች: ማቅለሽለሽና ማስመለስ፣ ራስ ምታት፣ ግራ መጋባት፣ አቅም ማጣት፣ ድብታና ድካም፣ አለመረጋጋትና ብስጭት፣ የጡንቻ መዛል፣ ቁርጠት ወይንም ቁርጥማት፣ መንቀጥቀጥ፣ የከፋ ሲሆን ራስ መሳት። እንደ አውሮፓውያኑ አቆጣጠር በ2018 ጆሃና ፒር ከልጇና ከአማቿ ጋር በለንደን ማራቶን ለመሳተፍ ልምምድ እያደረገች ነበረ። ቀኑም በጣም ሞቃታማ በመሆኑ በጎ ፈቃደኞች ለሯጮች የሚሰጡትን ውሃ እየተቀበለች በተደጋጋሚ ስትጠጣ ነበር። ለቢቢሲ The Food Chain ፕሮግራም የመጨረሻው የማስታውሰው ነገር የግማሽ ማራቶን ምልክቱን ነበር ስትል ትናገራለች። ጆሃና በጽኑ ሕክምና ውስጥ ለ3 ቀናት ካሳለፈች በኋላ ነው የነቃችው። በባለቤቷ የተቀረጸ የተንቀሳቃሽ ምስል የውድድሩን የመጨረሻ መስመር አልፋ ስትገባ ቢያሳያትም እርሷ ግን ምንም የምታስታውሰው ነገር አልነበረም። የትዳር አጋሬና አንዳንድ ጓደኞቼ እዛ ነበሩ። እጃቸውን እያውለበለቡልኝ ነበረ። እግሮቼ ከዱኝ። ወደ ቤት ከተመለስን በኋላ በጣም ታመምኩ። እናም ራሴን ሳትኩ ስትል ታስታውሳለች። በጣም ብዙ ውሃ ስለጠጣሁ አካሌ በአግባቡ ለመስራት የሚያስፈልገውን ጨውና ሌሎችን ንጥረ ነገሮችን ከውስጤ አጥቤ ነበር ያስወጣሁት። ጆዋና ያጋጠማትን ከተገቢው በላይ ፈሳሽ ስንወስድ ምን እንደሚፈጠር አጉልቶ ያሳያል። ፈሳሽ ነገሮች በፍጥነት ወደ ደም ውስጥ ይገባሉ። የተወሰደው ትርፍ ፈሳሽ በኩላሊቶቻችን በኩል ተጣርቶ በሽንት መልክ ይወገዳል። ነገር ግን ኩላሊታችን በሰዓት 1 ሊትር ፈሳሽ ብቻ ነው ማጣራት የሚችለው። ሰውነታችን ምን ያህል ውሃ ያስፈልገዋል? የጤና ባለሙያዎች ጤናን በአግባቡ ለመጠበቅ በቀን ከ6 እስከ 8 ብርጭቆ ውሃ መጠጣት በቂ መሆኑን ይመክራሉ።
የአውሮፓውያን የምግብ ደህንነት ባለስልጣን ለሴቶች 2 ሊትር እና ለወንዶች 2 ሊትር ተኩል መጠጣት በቂ መሆኑን ይመክራሉ። ይህ ግን ከመጠጥ ብቻም ሳይሆን ምግብን ጨምሮ ከሁሉም ምንጮች የሚገኝ ውሃን ያጠቃልላል። አብዛኞቹ ምግቦችም ፍራፍሬ፣ አትክልት፣ ሩዝና ለውዝን ጨምሮ ውሃ ይይዛሉ። ለምሳሌ ሐብሐብ 92% ውሃ ነው። በስኮትላንድ የሚገኘው የአበርዲን ዩኒቨርሲቲ ባልደረባ የሆኑት ፕሮፌሰር ጆን ስፒክማን በ23 ሀገራት የሚገኙ 5000 በላይ ሰዎች የውሃ አወሳሰድ መጠንን የተከታተለው ዓለም አቀፍ ጥናት አካል ነበሩ። እድሜያቸው በ20 እና 30 መካከል የሚገኙ ወንዶች ምናልባትም በቀን 1.8 ሊትር ያህል ውሃ ያስፈልጋቸዋል። በተመሳሳይ የእድሜ ክልል ውስጥ የሚገኙ ሴቶች ደግሞ 1.5 ወይም 1.6 ሊትር ያስፈልጋቸዋል። እድሜያቸው 85 ገደማ የሆናቸው ደግሞ በቀን 1 ሊትር ብቻ ያስፈልጋቸዋል በማለት ፕሮፌሰር ስፒክማን ያብራራሉ። ነገር ግን አንድ ግለሰብ የሚያስፈልገው የውሃ መጠን እንደየሰውነቱ ክብደት፣ እንደሚሰራው የአካል ብቃት እንቅስቃሴ መጠን፣ እድሜ፣ ጾታና የአካባቢ ሁኔታ ይወስናል። አክለውም አንድ ሰው ምን ያህል ውሃ መጠጣት ያስፈልገዋል የሚለውን የሚወስነው ምን ያህል ግዙፍ ነው በሚለው ነው ብለዋል። ሞቃታማና እርጥበት ባለበት ቦታ የሚኖሩ ከሆነ የውሃ ፍላጎቶ በብርድና በደረቅ ቦታ ውስጥ ከሚኖረው ሰው በጣም ከፍ ያለ ይሆናል። አንድ ሰው ውሃ ለመጠጣት የሚያሳየው ተፈጥሯዊ ምልክት መጠማት ነው። የሽንት ቀለም ሌላው ጥሩ በቂ ውሃ አለማግኘታችን ጠቋሚ ነው። ፈዛዛ ቢጫ በቂ ውሃ ማግኘታችንን ሲያመለክት፣ ደማቅ ቢጫ ደግሞ የውሃ እጥረት በሰውነታችን ውስጥ መኖሩን ያመላክታል። ከዚህ በተጨማሪ ማስመለስ ወይንም ተቅማጥ ካለቦት ብዙ ፈሳሽ መጠጣት ይኖርቦታል። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።